Waama digge beetotte? Ittoshi diggo mette? Yerembe. እንኳን ለ2012 አዲስ ዓመት የኢትዮጵያ የብልጽግና መሰረት ማብሰያ ዓመት በዚህ ድንቅ ሕዝብ መካከል ለመገኘት በመቻላችን እኔና ጓደኞቼ የተሰማንን ልዩ ክብርና ደስታ ልገልጽላችሁ እወዳለሁ። 2012 ኢትዮጵያን ከብልጽግና የሚያገናኝ ብቻ ሳይሆን የተራራቁ ወንድማማች የሚጠያየቁበት ዓመት በመሆኑ እኛ ወንድሞቻችሁ ካለንበት ልንጠይቃችሁ መጥተናልና ይህ ድልድይ ለሁላችንም የፍቅር፣ የሰላም፣ የደስታ፣ የአንድነት፣ የመደመርና የመሻገር ዓመት ያርግላችሁ። ድሮ ድሮ በግጥምና ዜማ ወደዚህ የኢትዮጵያ ክፍል ለመምጣት ሰዎች ያላቸውን ጉጉት ሲናገሩ መሄዴ ነው ከፋ፣ መሄዴ ነው ቦንጋ፣ መሄዴ ነው ማጂ፣ እሱን ተከትዬ እንደ እናቴ ልጅ ይባል ነበር። እንደ እናት ልጅ የሚታመን ልብ ያለው የዚህ ከባቢ ሕዝብ በዚህ ግጥም እንደተገለጠው ከማንም ኢትዮጵያዊ ወንድሞቹ ብቻ ሳይሆን ከተፈጥሮ ጋርም ተስማምቶ ተዋዶ በሰላም መኖር የሚችል ሕዝብ በመሆኑ ይህ ግጥም ያንሰው እንደሆን እንጂ የሚበዛበት አይመስለኝም። ሰው ራሱን ማክበር የሚጀምረው፣ አካባቢውን ማክበር የሚጀምረው ከተፈጥሮ ጋር ተስማምቶ መኖር የመቻል ጉልበት ሲኖረው ጭምር ነው። ይህ ከባቢ የተፈጥሮና ድንቅ ባህል መሰረት መሆኑ በእኛ በኢትዮጵያውያን ብቻ ሳይሆን ሁለት ባዮስፌሮች ባለቤት የሆነው ይህ ቀጠና ለዓለም ያስመሰከረው ነገር ቢኖር ከወንድሞቹ ከጎረቤቶቹ ብቻ ሳይሆን ከተፈጥሮ ጋር ተስማምቶ መኖር የሚችል ድንቅ ሕዝብ መሆኑም ጭምር ነው። ቀደም ሲል እንደተገለጸው የከፋ ሕዝብ በማንጆ፣ ማቶ፣ ምንጆ ስርወ መንግስት ውስጥ ለረዥም ዓመታት ራስን ማስተዳደር፣ የተቋማት ግንባታ አስፈላጊነትና ጠቀሜታ፣ በአንድ እዝና ሰንሰለት መተዳደር ብቻ ሳይሆን የስራ ክፍፍል የማድረግ ከፍተኛ ልምምድ ያለው ሕዝብ መሆኑን ታሪክ ይመሰክራል። በተለይ የምንጆ ስርወ መንግስት ከመጣ በኋላ ከንጉስ ምንጅሎቺ እስከ መጨረሻው ንጉስ ጋኪ ቻሮቺ ወይም ጭኒቶ ጋሊቶ ድረስ 20 ነገስታትን በሰላም ማሸጋገር የቻለ ታላቅ ሕዝብ መሆኑን በየጊዜው ማስታወስና ከዚያ ልምድ ሌሎች ወንድሞቻችን ማካፈል በእጅጉ ጠቃሚ ነው። የከፋ የፖለቲካ አወቃቀር ቅድም በገለጽኩት የንጉሥ ስርወ መንግስት ብቻ ሳይሆን እጅግ ድንቅ የሆነ በወቅቱ ምክርቾ የሚባል ምክር ቤት ያለውና በውይይት፣ በንግግር፣ በምክክር ስራን መስራት፣ ሀገርን ማልማት፣ አካባቢ መጠበቅ የሚያውቅ ህዝብም ነው። ምክክርና ንግግር ለእኛ ህዝብ ምን ያክል አስፈላጊ እንደሆነ ከጊዜ ወደ ጊዜ እየተገነዘብን የመጣንበት ሁኔታ ያለ ቢሆንም የከፋ ህዝብ በምክርቾ ያዳበረውን የምክክር ልምምድ ለመላው የኢትዮጵያ ህዝብ በጽሁፍ፣ በንግግር፣ በተለያየ መንገድ በማካፈል የእሱን ምርጥ ልምዶች ሌሎች ወንድሞቹ እያጋራ ኢትዮጵያን የማስቀጠልና የማበልጸግ ስራችን አካል እንደሚሆን ያለኝ ሙሉ እምነት ልገልጽላችሁ እፈልጋለሁ። የከፋ ህዝብ በምክርቾ የሚመራ ምክር ቤት ያለው ቢሆንም ነገር ግን ጉጨራሾ ወይም ጉቸራሾ የሚባል መሪም ነበረው። ምክክር ያስፈልጋል፣ ውይይት ያስፈልጋል፣ መደማመጥ ያስፈልጋል። ነገር ግን መመራትም ያስፈልጋል። ይህን ከከፋ ሕዝብ መማር ያለብን ይመስለኛል። በከፋ ሕዝብ የነገስታት ታሪክ ውስጥ ብዙ የሥራ ክፍፍል ያለ ቢሆንም ለዛሬዋ ኢትዮጵያ እጅግ ጠቃሚ የሆነውን ብናስታውሰው ብንናገርለት ተገቢ ነው ብዬ የማምነውን ጥቂቶቹን ለማንሳት፣ አዲየራሾ የሚባለው የሥራ ክፍል ቅድም የዞኑ አስተዳዳሪ ሲያነሳ የነበራቸውን የኢኮኖሚና ማህበራዊ ጉዳዮች በቀጥታ የሚመራ ተቋም የከፋ ሕዝብ ከ100 ዓመታት በፊት ገንብቶ ነበር። ይህ የኢኮኖሚ ተቋም ያኔ ብቻ ሳይሆን ዛሬ፣ ዛሬ ብቻ ሳይሆን ነገ ለልጆቻችን የሚያስፈልግ ስለሆነ ንግግራችን፣ ትኩረታችን ኢኮኖሚ ላይ እንዲሆን ከዚህ ልምድ መውሰድ በእጅጉ ጠቃሚ ይሆናል። ከዚህ በተጨማሪም ቀደም ሲል ይህ ከባቢ የምዕራቡ የኢትዮጵያ ክፍል ተዘንግቷል የሚል ስሞታ ያቀረቡት አስተዳዳሪው መነሻቸው ይመስለኝ አዋራሾ የሚባለው የከፋ የፍትህ ስርዓት ለሁሉም እኩልነትን በጋራ መጠቀምን ያስተማረው ሕዝብ ስለሆነ ስለ ፍትህ ያለውን ቀናኢነት ሊያመላክቱ እንደፈለጉ በመገመት ይህ ፍትህ ለእናንተ ለሌሎች ኢትዮጵያውያን የሚያስፈልግ በመሆኑ ከዚህም ልምድ ከእናንተ ወስደን በመላ ኢትዮጵያ በሁሉም መልክ ፍትህ የሚረጋገጥባትን፣ ወንድማማች ሆነን በእኩልነት የምንኖርባትን፣ የሚበልጥ የሚያንስ ሰው፣ የሚበልጥ የሚያንስ ብሔር፣ የሚበልጥ የሚያንስ ቋንቋ፣ የሚበልጥ የሚያንስ ማንነት የሌለው ሁሉም ሰው የሚከበርበት፣ ባህሉ የሚከበርበት፣ ቋንቋው የሚከበርበት፣ አንዱ ከአንዱ እየተማረ ታላቋን ኢትዮጵያ ለመገንባት ተደምሮ በአንድ ልብ የሚነሳባትን ኢትዮጵያ ለመገንባት ጠቃሚ ልምድ የሚገኝበት በመሆኑ ዛሬም ጀግናው የከፋ ሕዝብ በመደመር የኢትዮጵያን ፍትህ እንደሚያረጋግጥ እምነቴን እገልጻለሁ። በዚህ ወቅት ኢትዮጵያ ውስጥ በእጅጉ ችግር የሆነው የስራ ትጋት ማነስ በከፋ ነገስታት ስርወ መንግስት ውስጥ ቦደራሾ የሚባል ተቋም ነበር። ስራን በሚመለከት ብቻ አተኩሮ የሚሰራ፣ ለምክሮቹ ሪፖርት የሚያቀርብ ጠንካራ ተቋም ነበረው። ውድ ኢትዮጵያውያን፣ ያለብን ችግር፣ ያለብን የልማት ጥያቄ ሊፈታ የሚችለው ጎንበስ ብለን አፈሩን ነክተን በማልማት ብቻ ነው። ያን ለማድረግ ሁላችን ከላይ እስከ ታች ስራ ሳንንቅ ተደምረን መስራት ከቻል ኢትዮጵያን ማልማት፣ ኢትዮጵያን መቀየር እንደሚቻል ይህ ከባቢ በቂ ማሳያ ይመስለኛል። ዛሬ ያደጉ ሀገራት በአስፋልት፣ በትምህርት ቤት ተቋማት፣ በጤና ተቋማት፣ በተለያዩ መሰረተ ልማቶች ከእናንተ ይሻላሉ። ነገር ግን በዓለም ላይ የትኛውም የዓለም ክፍል ቢሆን ከእናንተ እኩል ይሆን እንደሆን እንጂ የበለጠ አካባቢውን መጠበቅና የተፈጥሮን ሚዛን ማስተካከል የቻለ የተለየ ሕዝብ የለም። በዚህ ስልጡንና ምስጉን መሆናችሁን በማወቅ አሁንም መትከል፣ አሁንም ተፈጥሮን መጠበቅ፣ ተፈጥሮን በመጠበቅ መኩራት፣ ሌሎቹንም ማስተማር ከእናንተ የሚጠበቅ መሆኑን በዚሁ አጋጣሚ ልገልጽላችሁ እፈልጋለሁ። በዓለም ላይ ዘንድሮ የኢፌዴሪ መንግስት ግማሹን የካቢኔ አባላት ሴቶች በማድረጉ ከፍተኛ አድናቆት ማግኘቱ ይታወቃል። ይሁን እንጂ ይህ ለከፋ ሕዝብ አዲስ አይደለም። ንግስት አበቲ ሄኖች የምትባል ንግስት ለ23 ዓመታት በዚያ ስርወ መንግስት ውስጥ ማስተዳደር ችላለች። ይህ ተፈጥሮን የሚያከብር ሕዝብ ሴቶችን ማክበር፣ ሴቶችን ማንገስም ያውቅበታልና ይህ ልምዱን ለተቀሩት ወንድሞቹ የማካፈል ግዴታ እንዳለበት በዚሁ አጋጣሚ አደራ ልላችሁ እፈልጋለሁ። መደመርን በሚመለከት ለከፋ ሕዝብ መናገር ተገቢ መስሎ አይሰማኝም። ምክንያቱም የከፋ ንጉሥ ከአጎራባቹ የተለያዩ ሕዝቦች ጋር ከአባጅፋር፣ ከኮንታ፣ ከዳውሮ፣ ከሸካ ሕዝቦች ጋር በጉርብትና በሰላም መኖር ብቻ ሳይሆን ተጋብቶ ተዋልዶ ዘላቂ ሰላምን ማረጋገጥ የቻለ ሕዝብ ነው። ለሰላም መተባበር መነጋገር ብቻ ሳይሆን ለሰላም ልጅህን ለልጄም ተብሎ መኖር እንደሚቻል የሚያስተምር ሕዝብ ስለሆነ ከፊቾ ዛሬም እንደ ትናንትናው ከአጎራባች ሕዝቦች ጋር፣ ከሌሎች ብሔር ብሔረሰቦች ጋር፣ ከሌሎች እምነቶች ጋር እንደ ጥንት ባህሉና ማንነቱ ተደምሮ ተሰናስሎ እችን ድንቅ አገር የማሳደግ ኃላፊነቱን እንደሚወጣ ያለኝን ሙሉ እምነት ላረጋግጥላችሁ እፈልጋለሁ። ኢትዮጵያውያን ኢትዮጵያን የማቆየት፣ ፍትህ ሲዛባ የመታገል በሁሉም አካባቢ ያለ ባህል ቢሆንም ከፍቾም ጭቆናን የመብት ረገጣን አጥብቆ የሚታገል ሕዝብ መሆኑን በጥቂት ምሳሌዎች ማሳየት ይቻላል። ለምሳሌ በግራዝማች ጳውሎስ ይምራ የተደረገው ትግል የሚያሳየው የከፋ ሕዝብ ፍቅር ከሰጡት ማፍቀር መውደድ የሚችል መሆኑን፣ ከተገፋ ለመብቱ የሚታገል መሆኑን በቂ ማሳያ ይመስለኛል። ከእሳቸው በተጨማሪ ገብረ ጻዲቅ ሻዎም እንዲሁ በሌላ ዘመን ለዚህ ሕዝብ መብት መታገላቸውን ሁላችንም የምናስታውሰው እውነት ሆኖ የሚቀጥል ይሆናል። የኢፌዴሪ መንግስት የከፋን ሕዝብ አክብሮ ወዶ እንደራሱ አካል አይቶ በቅርርብ በመስራት፣ በማድመጥ፣ በመመካከር ሰላምን ብልጽግናን ለኢትዮጵያ ለማምጣት የወሰነ ብቻ ሳይሆን አዲሱን ዓመት ከዚህ ተቀርቶ ከማያልቅ ታሪካችሁና ማንነታችሁ ትምህርት ለመቅሰም ከፍተኛ የስራ ኃላፊዎች በመካከላችሁ ይገኛሉ። በሚኖረን የምክክር ወቅት ሀሳባችሁን፣ ምክራችሁን ካጋራችሁ እኛም ልጆቻችሁ በታማኝነት ለማገልገል ዛሬም በድጋሚ ቃል የምንገባላችሁ ይሆናል። ኢትዮጵያ ውስጥ በተለይ የአብርሃሚክ ሃይማኖት የሚባሉት የእስልምና፣ የክርስትና ሃይማኖት እንዲሁም የጁ እምነት ተከታዮች ቁጥራቸው ቢያንስም ያሉበት፣ ሴቶችና ወንዶች በእኩል ሚዛን የሚገኙበት፣ ከ80 በላይ ብሔር ብሔረሰቦች የሚገኙበት፣ ሁሉም በአንዲት ኢትዮጵያ ጥላ ስር እንደ ወንድማማች የሚተያዩ፣ የሚከባበሩ፣ አንዱ የአንዱን ባህልና ትውፊት ሳያጎድል ተከባብረውና ተዋደው አንዱ ከሌላው ተምሮ በጋራ ታላቅ ኢትዮጵያን የመገንባት እንጂ ኢትዮጵያን የማሳነስ ልምምድ ለልጆቻችን የማናወርስ መሆኑን በድጋሚ ላረጋግጥላችሁ እፈልጋለሁ። ለኢትዮጵያውያን ፍቅር፣ ለኢትዮጵያውያን ሰላም፣ ለኢትዮጵያውያን መከባበር እንጂ እንደ ትናንትናው ደባ፣ ሸር፣ ተንኮል፣ መረባበሽ ካስከተለው ድህነትና ኋላ ቀርነት ያተረፍነው ትርፍ ስለሌለ አዲስ መንገድ መለማመድ ይኖርብናል። ባለፉት 40ና 50 ዓመታት ኢትዮጵያ ውስጥ አንዱ በአንዱ ላይ ሲሸርብ፣ አንዱ በአንዱ ላይ ተንኮል ሲሰራ ኢትዮጵያን ወደ ኋላ እየጎተተ ስለሆነ ከእንደዚህ አይነት በሰማይም በምድርም ተቀባይነት የሌለው ኢትዮጵያን ወደ ኋላ ከሚያስቀር የ19ኛው ክፍለ ዘመን ኋላ ቀር እሳቤ ወጥተን ወደ 21ኛው ክፍለ ዘመን ስልጡን እሳቤ በመግባት በመደመር ሀገራችን እንድናለማ በትህትና እየጠየቅኩ መልካም አዲስ ዓመት፣ የብልጽግና መሰረት የምትጥሉበት የፍቅር ዘመን ይሁንላችሁ። አመሰግናለሁ።